በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረት በጸጋው የደገፈን ይህን ጊዜ የሰጠን አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ የተመሰገነ ይሁን። እንደ ጌታ በጎነት ከአቆምንበት በመቀጠል በተለይም እንደምታስታውሱ በኤፌሶን 4:11 እና በሮሜ ምዕራፍ 12 ከቁጥር 8 ጀምሮ በተጻፈው የጸጋ ስጦታዎች ዝርዝር ዙሪያ እየተካፈልን እንደሆነ ታስታውሳላችሁ። በተለይ ሁለቱን አንድ ላይ አያይዘን የተረፉ ሶስት ነጥቦች ነበሩ። ምክንያቱም ኤፌሶን 4:11 ላይ ከተጻፉት ጋር ስናገናኛቸው ተመሳሳይ ሆኖ ወይም አንዱ በአንዱ ስር ሆኖ የቀሩቱ ማለት ነው ሶስት ነበሩ። ከነዛ አገልግሎት የሚለውን ርዕስ እያየን እንዳለን ታስታውሳላችሁ። እንደ ጌታ በጎነት የዚህን አገልግሎት የሚለውን ርዕስ ፍጻሜና እንግዲህ ጊዜው ካለን ደግሞ ቀጣዮቹን ሁለቶቹን የምናይበት ቀን ይሆናል። የጌታ ምሕረት በነገር ሁሉ ይብዛልን። አጭር ጸሎት በማድረግ ወደ አገልግሎቱ እንገባለን። ሕይወታችን የሆንክ አምላካችን እግዚአብሔር፣ በብዙ ምሕረት በሰላም የጠበቅከን፣ ወጥተን የምንገባበትን፣ ተኝተን የምናነጋበትን፣ ውለን የምናመሽበትን ምሕረት ያበዛህልን፣ ደግሞ የሰበሰብከን በፊትህም ያቆምከን አባታችን እናከብረሃለን፣ እናመሰግንሃለን። ቃሌ ወጥቶ ሳይሰራ አይመለስም እንዳልክ ያንተ ምክር ያንተ ቃል እንደ ሰማይ ጠል ጌታ ሆይ ሳያረሰርስ ታጥፎ አይመለስምና እንደ ቃልህ ለምክር፣ ለተግሳጽ፣ ለትምህርት ሆኖ እንዲያገኘን ጊዜውን አንተ እንድትቆጣጠረው እንለምንሃለን። ማንም ለከንቱ እንዳይሰማ በተለይም በእኛ ሕይወት ጌታ ሆይ እንዲሆን ለምትሻው በዚህ ትውልድ ውስጥ ማየት ለምትፈልገው ጤናማ ሕይወት እኛን አበጅቶ ሰርቶ የሚያልፍ እንዲሆን በነገር ሁሉ ጸጋ እንዲበዛልን እንለምንሃለን። ጌታችንና አምላካችን መድኃኒታችን ሆይ ማንንም መምህር ብላችሁ አትጥሩ፣ መምህራችሁ አንዱ ነው ተብሎ እንደተጻፈ የዚህ ጉባኤ አስተማሪ አንተ ነህ። ጌታ ሆይ ፈጽሞ እንድታስተምረን ከልብህ የተቀዳውን ወደ ልባችን ሕያው መንፈስህ እንዲያፈስ ያንተ የሆነውን ከመንፈስህ በቀር የሚያውቅ የለምና በመንፈሱ በኩል አትርፎ አፈሰሰው እንዳለ ጳውሎስ እንደ እርሱ እንዲሆንልን እንለምንሃለን። ጌታ ሆይ አስተምረን፣ ለውስጣችን ተናገረን፣ አበጅቶን ሰርቶን አሸንፎን ይለፍ። ጌታ ሆይ ምክርህ በነገር ሁሉ ልባችንን ያቅና። አባት ሆይ ይህን ስለምታደርግ እናመሰግንሃለን። ደግሞም ጌታችንና አምላካችን ሆይ በስውርና በክፋት የሚሰሩ የሰው ማስተዋል የሚይዙ ጤናማው ምክርህን ለማጣመም የሚመላለሱ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ እንኳ እድል እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስም ስራቸው የፈረሰ ይሁን። ቃል በመልቀም እንዳያራቁቱ፣ ድንዛዜ በመሆን ማስተዋልን እንዳይዙ፣ ቃል በማጣመም ከተላለፈበት በተለየ ሁኔታ ወደ ሰው አእምሮ መልእክቱን እንዳያደርሱ የክፋት ስራቸው ሁሉ በስምህ የወደቀ ይሁን። ጌታ ሆይ ይህን ስለምታደርግ እናመሰግንሃለን። ደግሞ እንደ ቸርነትህ ቀሪውን ሰዓት ተረከብ። ጌታ ሆይ የምሕረት አምላክ የመጽናናት ሁሉ ባለቤት አንተ ነህና እጅግ እናመሰግንሃለን። ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን። የጠላት ምክር በስምህ ይውደቅ። ጌታ ሆይ በመላው ምድሪቱ ላሉት ሁሉ ቸርነትህ ይሁን። እግዚአብሔር ሆይ ስለሰማህ እናመሰግንሃለን። ክብርና ምስጋና ኃይልም ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። መልካም። እንደ ጌታ በጎነት ካቆምንበት በመቀጠል እንካፈላለን። መልካም፣ እንግዲህ የባለፈው ሳምንት ትምህርታችን በተለይ በሮሜ ምዕራፍ 12 ቁጥር 11 ላይ ያለውን ኃይለ ቃል መነሻ በማድረግ በመንፈስ የምትቃጠሉ ሁኑ፣ ለስራ ለመትጋት አትለክሙ፣ ለጌታ ተገዙ የሚለውን ቃል አገልግሎት ከሚለው ንዑስ ርዕስ ጋር አያይዘን ነው እያየን ያለ ነው። ያው ማገልገል የተወሰነውን የአገልግሎት ክፍል የሚመለከት ሳይሆን አጠቃላይ በጸጋ ስጦታዎች፣ በመንፈስ ቅዱስ የጸጋ ስጦታዎች ጎልቶ የሚታየውን፣ ከዛ ባሻገርም ደግሞ በቤተ ክርስቲያን ውስጥ እንደ አካል ብልት እንዲሁ ለአካሉ ጥቅም የሚሰራውን የትኛውንም አይነት አገልግሎት የሚመለከት ቃል ስለሆነ ጥቂት ወደ ኋላ ወስደን ከቅዱሳት መጻሕፍት አንዳንድ መነሻዎችን አንስተን ስለ አገልግሎት ቅዱሳት መጻሕፍት የሚያስገነዝቡንን ያው ለጥቅም እያየን ነው፣ ታስታውሳላችሁ። ባለፈው ጊዜ በተለይ ያመነ ሁሉ አገልጋይ መሆኑን፣ የአካል ብልት የሆነ ሁሉ የሚሰራ መሆኑን፣ ጤነኛ እስከሆነ ድረስ በሰውነታችን ያለ የትኛውም የአካል ብልት እንደው ቅንድብም እንኳ ቢሆን እንደው ዝም ብሎ ለውበት ብቻ እንዳልተቀመጠ እግዚአብሔር ከራስ ፀጉር እስከ እግር ጥፍር ድረስ ያለውን ሰው እንዲህ ባለ ሁኔታ ሲሰራ እያንዳንዱ የአካል ክፍል በስርዓት እንዲሰራ ደግሞም ለአንዱ አካል እንዲሰራ አድርጎ ነውና ያዋቀረው። በዚህ መጠን ክርስቲያን በመሆን በክርስቶስ በማመን ወደ አካሉ የተጨመሩ የተደመሩ ሁሉ ፋይዳ እንዳላቸው እንደሚሰሩ አንስተናል። በተለይም ደግሞ ለርስቱ የተለየን ቅዱስ ሕዝብ እንደመሆናችን መጠን እግዚአብሔርን በጎነቱን በመናገር የምናገለግል ርስቱ ነን። ይሄንን በደንብ ተመልክተናል። ከዛ ባሻገር በተለየ ሁኔታ ለጌታ ተገዙ ወይም ደግሞ ለጌታ መገዛት የአገልጋይነት ጤናማ መልክ እንደሆነም ጭምር አስታውሰናል። አገልጋይ ማለት ሎሌ፣ ባሪያ የሚለውን አቻ ትርጉም ያለውን ቃል ጭምር የሚያጠቃልል ነው። የሎሌነት ሕይወት የባርነት ሕይወት መሆኑን እናያለን። እና ሎሌነትና ባርነት ስንል ደግሞ በደሙ የተገዛን፣ የራሳችን ያይደለን፣ ለገዛን የምንኖር፣ ለገዛን የምንታዘዝ፣ የገዛንን የምናከብር ከመሆናችን ጋር መያያዙን አይተናል። ስለዚህ እያንዳንዱ አማኝ በጌታ በኢየሱስ ክርስቶስ ደም ተዋጅቶ የእግዚአብሔር ከሆነበት ቅጽበት ጀምሮ የራሱ አይደለም። ፈቃዱን ሳይሆን የጌታን ፈቃድ፣ የራሱን መሻት ሳይሆን የእግዚአብሔርን የዘላለም ሐሳብ ሊያገለግል፣ ለእግዚአብሔር ቃል ሊታዘዝ፣ ጌታን እንደ ፈቃዱ ሊያከብር ይገባዋል። ይሄ የአገልጋይ መገለጫ ነው። በአገልጋይ ሕይወት ውስጥ የግድ መሆን ያለበት እውነት ነው። ስለዚህ በአንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20 በዋጋ መገዛታችንን የራሳችን አለመሆናችንን ነግሮናል። እነዚህን ጥቅሶች አይተናቸዋል ይመስለኛል አይደል? በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 23ም ላይ ያለው ቃል ይሄንን ነው የሚያስገነዝበን። በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 ጀምሮ እስከ 19 የተገዛችሁት ከአባቶች እንደሚወረስ በከንቱ ኑሯችሁ እንደሚያልፍ በብርና በወርቅ አይደለም ካለ በኋላ በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ብሎናል። ስለዚህ በደሙ የተዋጀን የራሳችን ያይደለን የጌታ ነን። ብልቶቻችን የኛ አይደሉም። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ አታቅርቡ ብሎ ጳውሎስ በሮሜ ምዕራፍ 6 ላይ ሲናገር፣ ይልቁንም ደግሞ ለጽድቅ የጦር ዕቃ አድርጋችሁ አቅርቡ። ምክንያቱም ማንም ሰው ለተገዛለት የትምህርት አይነት ባሪያ ነው። ይሄ የክርስቶስ እውነት ገዝቷችሁ ከሆነ፣ የጤናማ ትምህርት አግኝቷችሁ ከሆነ ለዚህ ባሪያዎች ልትሆኑ ይገባል። ያ ማለት ደግሞ መጀመሪያ የኃጢአት ባሪያዎች ነበራችሁ ለሞት፣ አሁን ደግሞ ለጽድቅ የመታዘዝ ባሪያዎች ናችሁ። ለጽድቅ ማለት ለጤናማው ሕይወት የመታዘዝ አገልጋዮች ናችሁ፣ ሎሌዎች ናችሁ ብሎናል። ስለዚህ ለጌታ ተገዙ የሚለው ቃል የጌታ ሎሌዎች ናችሁ፣ እንደ ሎሌ ኑሩ የሚል መልእክትም ነው ያለው። ከዚህ ጋር በተያያዥነት መቼም በእግዚአብሔር ፊት ያለንን ስፍራ በተመለከተ ሎሌዎች እንዳይደለን ታውቃላችሁ። አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ ለፍርሃት የባርነትን መንፈስ አልተቀበልንም ተብሎ ተጽፏል።
እኛ የእግዚአብሔር ልጆች እንደሆንን ያ መንፈስ ከመንፈሳችን ጋር ይመሰክራል ይላል ሮሜ 8 ቁጥር 15 እና 16 ላይ። እንደገናም እግዚአብሔር የፍቅር የኃይል ራስን ግዛት እንጂ የፍርሃት መንፈስ አልሰጠንም እንዳለ ጳውሎስ፣ እንደ ባሪያ የምንፈራ፣ የምንንቀጠቀጥ፣ የምንጨነቅ ሳንሆን እግዚአብሔር በልጁ በኢየሱስ ክርስቶስ ደም ዋጅቶ ልጆች ያደረገንን፣ ይልቁንም ደግሞ በዮሐንስ ወንጌል ምዕራፍ 15 ሁለተኛው አንቀጽ ላይ ጌታችን ኢየሱስ ክርስቶስ ከእንግዲህ ወዲህ ባልንጀሮቼ እንጂ ባሪያዎች አይደላችሁም፣ ምክንያቱም ባሪያ ጌታው የሚያደርገውን አያውቅምና በማለት እናንተ ባልንጀሮቼ ናችሁ፣ ልክ እንደ ጓደኛ እንዳቀረባቸው በውስጡ ያለውን፣ ብዙ ጊዜ ባልንጀርነት ወይም ጓደኝነት የሚስጥር ተጋሪ፣ አንድ ሰው የልብ ጓደኛ ነው ሲባል በክፉም በመልካምም የቅርብ የሆነ ተጠሪ ነው፣ ወይም በቅርብ ለዛ ሰው በሀሳብም በተለያየ ነገርም አብሮ የሚሆን ነው ማለት ነው። እና ጌታ ኢየሱስ ክርስቶስ የሰማይ የሆነውን ነገር ለደቀ መዛሙርቱ ስላስታወቀ፣ ደቀ መዛሙርቱም መንፈሳዊ የሆነውን ምስጢር በክርስቶስ በኩል ስለተካፈሉ እናንተ ባልንጀሮቼ ናችሁ ማለቱን እናስታውሳለን። ስለዚህ በእግዚአብሔር ፊት የእግዚአብሔር ልጆች ነን። ልጆች እንጂ ባሪያዎችም አይደለንም። ቃል በቃል እንደሱም ተጽፏል ገላትያ 3 ላይ። ስለዚህ ልጅ ነህ እንጂ ባሪያ አይደለህም። ከዚህም የተነሳ ደግሞ በክርስቶስ የእግዚአብሔር ወራሾች ናችሁ ተብሎ ተጽፏል። ስለዚህ በእግዚአብሔር ፊት ከሕይወት አኳያ ያገኘነውን ስፍራ ስናገኝ ባሪያዎች አይደለንም፣ የእግዚአብሔር ልጆች ነን። ጌታ ኢየሱስ እንደውም ባልንጀሮች አድርጎናል። ከዛም ባሻገር ደግሞ ወንድሞችም አድርጎናል። እነሆ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራን አያፍርም ተብሎ እንደተጻፈ ዕብራውያን 2 ከቁጥር 11 ጀምሮ እስከ 13 ባለው ክፍል እኛ የጌታ ወንድም ያደረገንን ከጌታ ጋር ተዛምደናል። ባልንጀራ ያደረገንን መንፈሳዊና ሰማያዊ ምስጢር ተካፍለናል። ደግሞ በመንፈስ ቅዱስ ወይም ደግሞ በሕያው እግዚአብሔር መንፈስ ከእግዚአብሔር ተወልደናል። ከስጋና ከደም ወይም ከወንድ ፈቃድ ሳይሆን ከእግዚአብሔር ተወለዱ ተብሎ እንደተጻፈ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በሕያው እግዚአብሔር መንፈስ ከእግዚአብሔር የተወለድን የእግዚአብሔር ልጆች ነን። ከዚህ የተነሳ በእግዚአብሔር ፊት ያለን መብት፣ ያለን ስልጣን፣ ያለን ስፍራ ይህን ያህል ቅርብ ነው ማለት ነው። ይህን ያህል ቅርብ ነው ማለት ነው። ስለዚህ የእግዚአብሔር ልጆች ነን። ጌታ ባልንጀራ አድርጎ ሰማያዊ ምስጢር አስታውቆናል በመንፈሱ በቃሉ በኩል። እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራን ያላፈረብን ሆኗል። ስለዚህ በጌታችን በኢየሱስ ክርስቶስ በእግዚአብሔር ፊት ያለን ስፍራ ይሄ ነው። ከሕይወት አኳያ፣ ከእግዚአብሔር ምሕረት አኳያ፣ ከጸጋው ባለጠግነት አኳያ፣ በእኛ ስራ ሳይሆን በእሱ ስራ፣ ጽድቃችን በሆነው በክርስቶስ በኩል ያገኘነው ስፍራ፣ የተሰጠን ክብር ይህንን ይመስላል። ወደ አገልግሎት ስንመጣ ግን እኛ የጌታ ሎሌዎች እንደሆን ልንረሳ አይገባውም። ሁለቱን ማጣረስ የለብንም። ሎሌነት የእግዚአብሔርን ፈቃድ በማድረግ ከመታዘዝ ጋር፣ እንደ ቃሉ ከመኖር ጋር፣ ለእግዚአብሔር ቃል ከመሸነፍ ጋር፣ ፈቃዳችንን ለፈቃዱ ከማስገዛታችን ጋር፣ ከእኛ ፈቃድ ይልቅ የእግዚአብሔር ፈቃድ በእኛ ሕይወት እንዲፈጸም ታዛዦች ከመሆናችን ጋር ተያይዞ በዋጋ እንደተገዛ ሰው የራሳችን እንዳልሆን፣ አካላችን የአካላችን ብልቶችም የእኛ እንዳይደሉ፣ ስለዚህ በገዛ አካላችን ላይ እንኳ እኛ ባለስልጣን እንዳልሆን ባለስልጣኑ ማን እንደሆነ ገብቶን በስርዓት ስንኖርና እግዚአብሔርን ስናገለግለው የእግዚአብሔር ሎሌዎች ነን። የእግዚአብሔርና የክርስቶስ ሎሌ። ጳውሎስ ራሱን በተደጋጋሚ የእግዚአብሔር ባሪያ በማለት ይጠራል። ስለዚህ ለተገዛችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ አሁን ለጽድቅ የመታዘዝ ባሪያዎች ናችሁ እንዳለ ቅድም እንዳልኩት ሮሜ ምዕራፍ 6 ላይ ለጽድቅ የመታዘዝ ባሪያዎች ማለት ለጤናማው ትምህርት፣ ለጤናማው ሕይወት። ሰው በመሰረቱ ጴጥሮስ እንደተናገረው ለተሸነፈለት ነገር ተገዝቶ ባሪያ ነው። ሰውን የሚገዛው ያሸነፈው ነው። ሰውን የሚገዛው ያሸነፈው ነው ስንል እንደው ዝም ብሎ physically ይህንን አካል በኃይል ከማንበርከክ ጋር የተያያዘ ሳይሆን በተለይ የሰውን ሐሳብ የሚያገኝ፣ የሰውን አእምሮ የሚያገኝ፣ የሰውን ውሳጣዊ ማንነት የሚያገኝ ነገር መላው ሰውነቱን ያገኛል። ከዚህ በፊት ደጋግመን እንዳነሳነው ሔዋንን ጎትቶ አልጣላትም ሰይጣን፣ ቀሚሷን ይዞ አልታገለም።
ወይ ገፍትሮ አልጣላትም፣ ወይ አፏን እንዲፈልቅቆ አላጎረሳትም። እንደምናውቀው ያ የውድቀት የመጀመሪያ ምዕራፍ የጀመረው እንዴት እንደሆነ እናውቃለን። ሐሳቧን ነው ያገኘው። ጳውሎስ እንደነገረን አይደል? እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳትወጡ ብዬ እፈራለሁ አለ። ሁለተኛ ቆሮንቶስ 2:2 ላይ፣ ማነው 11:2 ላይ። ስለዚህ የሰውን ሐሳብ የሚያገኘው ነገር የሰውን መላ ማንነት ይገዛዋል። የሰው ልጅ ክብሩ ያለው ሐሳቡ ላይ እንደሆነ፣ አእምሮ ላይ እንደሆነ፣ ውሳጣዊ ማንነቱ ላይ እንደሆነ እናውቃለን። በጉልበት እንደ አንበሳ ይበልጡናል። በግዝፈትም ቢሆን ዝሆንን የሚያህል የለም አይደል? አዎ፣ በሌሎችም ነገር ቢሆን ከእንስሳ ከአራዊት በጣም የሚበልጡን አሉ። ፈጥነው በመሮጥ፣ ዘለው በመሄድ፣ የፈለገ ነገር ቢመጣ ሮጠን ማንቀድማቸው፣ ማንይዛቸው፣ ማናሸንፋቸው ብዙ አሉ። ጫካ ብንገባ ምንም አይደለም። ግን የሰው ልጅ እግዚአብሔር አልቆ ስለፈጠረው በአይምሮ ልቆ አንበሳን አምጥቶ እዚህ ከተማ ውስጥ እንደ ድመት ያኖራል። በዓለም ላይ ስልጣን ያለው፣ ዓለምን የሚገዛ፣ ምድርን የሚገዛ የሰው ልጅ ነው። የሰው ልጅ ባይኖርበት ይሄ ዓለም ምን ሊመስል እንደሚችል አስብ። በዚህ ሁሉ ዘመን ርቀት እነ ጦጣ እነ ዝንጀሮ የአንድ ሰው ያህል ኖረው አያውቁ። መኖሪያቸውን አይሰሩም። ጥበብም እውቀትም ፍልስፍናም የላቸውም። ልብም የላቸውም። ልብ የላቸውም ማለት አይምሮ የላቸውም ማለት ነው። ደም የሚረጨው ኦርጋን የላቸውም ማለት አይደለም። አይምሮ የላቸውም፣ እንደ ሰው አይደለም። ሰው አዋቂ ነው። በእግዚአብሔር አምሳል ተፈጥሯል። ላቅ ያለ ነው። ክብር አለው ሰው። ይሄ አእምሮ ከተያዘ ግን፣ በተለያየ ነገር ከተሸነፈ ግን መላው ሰውነቱ አይረባም። ለምሳሌ ሌላውን ተዉትና እንደው ከፍተኛ በሆነ በእብደት የታመመ አንድ ሰው እብድ የሚባለው ምን ሲሆን ነው? አይምሮ ሲታመም ነው አይደል? እብደቱ እኮ አይምሮ ላይ ሲሆን ነው። የአይምሮ ህመም ሲሆን ነው እብደት የሚባል። የአይምሮ ህመም መላው ሰውነቱ ሌላው ኦርጋኑ ሁሉ ቢሰራም አይምሮ ስለታመመ ወይ ቆሻሻ ውስጥ ልናገኘው እንችላለን፣ ወይ ቱቦ ውስጥ ልናገኘው እንችላለን። ጉልበት እያለው ሌላው ሰውነቱ ምንም ሳይሆን ግን ሜዳ ላይ ተዝረክርኮ፣ እንደውም የአካል ጉዳት ከደረሰበት፣ እግሩ ከተቆረጠው፣ አይኑ ከጠፋው፣ የተለያየ ነገር ከደረሰበት ይልቅ ከነሙሉ አካሉ ተዋርዶ እናገኘዋለን። ምን ሲሆን? አይምሮ ሲያዝ፣ ሐሳቡ ሲያዝ። የሰው ሐሳብ ከተበላሸ ሰው ሰው አይደለም። ሰው ከአውሬም ይከፋል። ሰው በጣም አስቸጋሪ ነው። የሰው ልጅ ክብሩ ሕሊናው በሌላ ነገር ካልታሰረ፣ እንደ እግዚአብሔር ቃል እንደ እግዚአብሔር ምክር የተቃኘ ከሆነ ነው ሐሳባችን መላው ማንነታችንን ይገዛል። ስለዚህ ለተገዛችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ነው የሚለው። ከልባችሁ፣ ከልብ መታዘዝ ለየትኛው? ወደኛ ህይወት ለመጣው ለሰማነው የትምህርት አይነት። የትኛው የትምህርት አይነት? በክርስቶስ የተገለጠው የክርስትናው ትምህርት፣ በቅዱሳት መጽሐፍት ላይ የሰፈረው የክርስትናው ትምህርት፣ እሱ ትምህርት በትክክል ወደ አይምሯችን ወደ ልባችን ዘልቆ ከሆነ ለዚህ እውነት ተሸንፈናል ማለት ነው። ለዚህ እውነት ተሸንፈን ከሆነ ከልባችን እንገዛለን። ከልባችን ከተገዛን ደግሞ ለጽድቅ የመታዘዝ ምንድነን? ሎሌዎች ነን፣ ባሪያዎች ነን። ሎሌነት፣ ባርነት ለዚህ የትምህርት አይነት ከመገዛት ከመሸነፍ ጋር ተያይዟል። ባርነት እንደው ዝርዝር ውስጥ ገባሁ እንጂ አንድ ነገር ላስታውሳችሁ። ጳውሎስ በፊልጵስዩስ ምዕራፍ 2 የመጀመሪያው ቁጥር ላይ በክርስቶስ ስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ ምሕረትና ርኅራሄ ቢሆን፣ ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ፣ አንድም ልብ አንድም ሐሳብ ይሁንላችሁ፣ ለወገኔ ይጠቅማል በማለት በከንቱም ውዳሴ ምክንያት ምንም ነገር አታድርጉ ይልና በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ደግሞ ይሁን ይላል። ምንድን ነው በክርስቶስ ኢየሱስ ውስጥ የነበረ ሐሳብ? የነበረው ሐሳብ በዝርዝር ተቀምጧል። የክርስቶስ ሐሳብ ምን ነበር? በእናንተ ውስጥ ይሁን የተባለው የክርስቶስ ሐሳብ እኛን እንዲገዛ፣ የእኛን አይምሮ እንዲያገኝ፣ በእኛ ልብ ውስጥ ስፍራ እንዲያገኝ የተፈለገው የክርስቶስ ሐሳብ ምንድን ነው? እርሱ ከእግዚአብሔር ጋር የሚተካከል ሆኖ በእግዚአብሔር ዘንድ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም፣ እንደ መነጠቅ አልቆጠረውም። እና ውጤቱ ምን ሆነ? በምስሉ እንደ ሰው ተገኘ፣ የባሪያን መልክ ያዘ። ስለዚህ ጌታ ኢየሱስ ክርስቶስ በአብ ክብር ከዘላለም በእግዚአብሔር ዘንድ ሲኖር የነበረ አምላክ ሆኖ እያለ ከእግዚአብሔር ጋር መተካከልን እንደ መንጠቅ የማይቆጥር፣ እንዲህም ብለን ካሰብነው ሐሳቡ አሻሚ ቃል ይመስላል ቃሉ። እንደ ላይ በሚኖርበት ጊዜ ያንን መተካከል እንደ መንጠቅ የማይቆጥር ወልድ ነው፣ ቃል ነው። እንደምታውቁት በእግዚአብሔር ዘንድ ነበር፣ ራሱም እግዚአብሔር ነበር ተብሎ ተጽፏል። ደግሞ ከታች ከተገለጸው ሐሳብ አኳያ ደግሞ ስናየው መተካከልን እንደ መነጠቅ ወይም እንደ መቀማት ሳይቆጥረው፣ ማለት የበታችነት ሳይሰማው፣ ከክብር መዋረድ ሳይሰማው፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ የባሪያን መልክ ያዘ ይላል። የባሪያ መልክ ያዘ። የባሪያ መልክ ምን አይነት ነው? ባሪያ ምን አይነት ነው? የአበሻ መልክ ነው? እንደነዚህ ጠቆር ጠቆር ያለ ነው። የባሪያ መልክ እንደው ባሪያ መቼም ለምን እንደሱ እንደሆነ አላውቅም፣ ግን ጠቆር ጠቆር ያለውን ነው ባርቾ የምንለው እኛም ብንሆን ባሪያም የምንለው። እንግዲህ ይሄ የባሪያ ፍንገላ የጥንቱ ነገር ዝም ብሎ በቀጥታም በተዘዋዋሪ መንገድ አይምሯችን ላይ ያለ ይመስለኛል። ባርነት በመሰረቱ ከ color ጋር አያያዝም። ዕብራውያን ባሮች ነበሩ። ከቀለም ጋር ከቆዳ ቀለም ጋርም አያያዝም። እንደኛ ጠቋቁሮች ያልሆኑ ወይም እንደ አፍሪካ ጠቆር ጠቆር ያላሉ ነጫጭ ባሪያዎችም አሉ በመላው ዓለም። ተውት ሌላውን ዝርዝሩን። ዕብራዊ ባሪያ ገዝተህ እንደሆነ የሚለውን ቃል ታስታውሳላችሁ? ዘጸአት 21 ላይ፣ ዘጸአት 21 ላይ ዕብራዊ ባሪያ ገዝተህ እንደሆነ 6 ዓመት ያገልግልህ፣ በሰባተኛው ዓመት አርነት ልቀቀው። በሰባተኛው ዓመት አርነት ልቀቀው እና እዛ ከገባ በኋላ ሚስት ድረህለት ከሆነ፣ ልጆችም ወልዶ ከሆነ፣ በሰባተኛው ዓመት አርነት ሲወጣ ልጆቹና ሚስቱ ትቶ ይሄድ። ምክንያቱም ባሪያ ስለሆነ እዛ ከገባ በኋላ ስለ ዳርከውና ስለወለደ እነሱ ንብረትህ ናቸው፣ ይሄድ ትቷቸው። አይ ሚስቴን እወዳለሁ ልጆቼን ትቼ አልሄድም የሚል ከሆነ ግን አውጣውና መቃኑን አስደግፈህ ጆሮውን ብሳው እና ያም ለዘላለም የባርነት ምልክት ይሁን እና ስለ ልጆቼና ስለ ሚስቴ ለዘላለም ባሪያ ሆኛለሁ ብሎ ራሱን ለዚህ በፈቃድ መስጠቱን የሚያሳይ ምልክት ነው ያ ምልክት። እና ጆሮውን ይበሳና በሰባተኛው ዓመት የመለቀቅ ዓመት ነው ለሱ። አንድ ዕብራዊ ባሪያ በመሰረቱ ይኸውላችሁ 6 ቀን ይሰራሉ፣ በሰባተኛው ቀን ያርፋሉ። መሬቱ 6 ዓመት ይታረሳል፣ በሰባተኛው ዓመት ያድራል። ማደር ማለት ሳይታረስ በደንብ አረም ይበቅልበታል፣ የተለያየ ፍግና ቆሻሻ ይጣላል። በሀገራችንም ቢሆን በኢትዮጵያም ቢሆን በጣም ብዙ ጊዜ የታረሰና ከመታረሱ ብዛት ምርት እየከለከለ ያለ መሬት ማዳበሪያ ፍግ ምናምን እንዲኖረው እንደው ቆሻሻ እያመጡ እየደፉበት እንደገናም ደግሞ የሚበቅለው አረም እንደገና እዛው ስለሚከስምና ስለሚበሰብስ መሬቱ ይዳብራል። ስለዚህ በሚቀጥለው ዓመት ለእርሻ እንዲዘጋጅ 6 ዓመት የታረሰ መሬት በሰባተኛው ዓመት ያድራል፣ ያርፋል። ከዛ በኋላ በቀጣዩ ዓመት ነው የሚታረሰው። አንድ ዓመት ካረፈ በኋላ ያ ማለት መሬቱ ማዳበሪያ እንዲኖረው ነው። ግን በቀጥታ ይሄ ይሁን እንጂ ህዝቡ አንደኛ የሰባተኛውን ቀን እንዲያስብ፣ እንዲያርፍ፣ ከእግዚአብሔር ጋር ህብረት እንዲያደርግ በዚህ ቀን ሆን ተብሎ በእግዚአብሔር የወጣ ስርዓትና ህግ እንደሆነ ዘጸአት 20ንም የሰንበትን ቀን ትቀድሰው ዘንድ አስብ ከሚለው ስለ ሰንበት የተነገሩ ነገሮችን ጭምር ስንመለከት እናያለን። አሁን ብዙ ወደዛ እንዳልሳብና ጊዜ እንዳልወስድ ወደዛ ዝርዝር ነገር ውስጥ አልገባም። ባሪያው ነው ወደዚህ ያመጣኝ እና ባሪያው 6 ዓመት ያገለግልና በሰባተኛው ዓመት በነፃነት ይለቀቃል። እንግዲህ ባርነት ማለት ይሄ ሰው በስራ ተዋውሎ እንደሚገባው አይነት እንደ ቤት ሰራተኝነት ወይም ደግሞ በሆነ ቦታ ተቀጥሮ የጉልበት ስራ እንደ መስራት አይደለም ባርነት። ባርነት ፍጹም የባሪያ አሳዳሪው ንብረት መሆን ነው። አመለኛ ከሆነ ቋንጃውን ቆርጦ፣ ቋንጃ ታውቃላችሁ፣ ይሄ በላይኛውና በታፋና በታችኛው ቅልጥም መካከል ያለውን እዚህ መገጣጠሚያ፣ እሱን ቋንጃ ቆርጦ መሬት ለመሬት እያንፏቀቀ መጅ ላይ ሊያስቀምጠው ይችላል። ባሪያዎች ከሌሎች ባሪያዎች እንዲለዩ አንዳንዴ የበግ ገበያ እንደምናየው ወይ የእንስሳ ገበያ ላይ ወይ እዚህ ጋር ምልክት ያደርጋሉ፣ አፍንጫቸውን ይፎንናሉ፣ ወይ ደግሞ በቀለም ይቀቧቸዋል፣ ቀለም ማግኘት ከተቻለ። አልፎ አልፎ ደግሞ አንዳንድ እንስሶች ላይ በእሳት ይጠብሷቸዋል።
እነዚያ ልዩ ምልክት እንዲሆኑ ገበያ መካከል እንዳይቀላቀሉ ማለት ነው። በጣም የሚገርመው ነገር ባሮችን በዛን ዘመን የነበሩ ሰዎች ግንባራቸው ላይ ምልክት በማድረግ፣ ጆሮአቸውን በመብጣት፣ ከዛ ካለፈ ደግሞ አካላቸው ላይ የሆነ ችግር በመፍጠር እንደ ግል ንብረታቸው ያዩዋቸው ነበር። ባርነት ማለት በጣም አስቀያሚ ሕይወት ነው በመሰረቱ። እኛ አይገባንም። ከባርነት ጋር የተያያዘም ታሪክ ስለሌለን በታሪክ አጋጣሚ አልላችሁም፣ ብዙ ሰው እንዳያኮርፍ። የባርነት ታሪክ ስለሌለን ባርነት እንደሌላው የአፍሪካ ሀገር ብዙ አይገባንም። ታውቃላችሁ አይደል? ስሜቱ አይገባንም። በቀኝ አዙር ከሆነ አዎ ምንም ብዙ አይነት ነገር አለ። በቀጥታ ከሆነ ግን ብዙ አይገባንም። እና ባርነት በጣም ራስን የማጣት፣ የሌላው ገንዘብ የመሆን፣ እንደ እንስሳ ሌላውን የማገልገል፣ ለፍቶ የማደር፣ ደክሞ ጎሽ ያለመባል በጣም በጣም የሚገርም አይነት ህይወት ነው። እንዲህ አይነቱን አስጨናቂ ህይወት የሚኖር አንድ ዕብራዊ ባሪያ 6 ዓመት ጊዜ እየቆጠረ ካሁን አሁን በቃ አንድ ዓመት ቀረኝ፣ 2 ዓመት ማን ነው ይህን ያህል ቀረኝ እያለ እየቆጠረ መጥቶ ግን እዛ ከገባበት ጊዜ አንስቶ አግብቶና ወልዶ ከሆነ ልጆቹን ጥሎ ወዴት ይሄዳል? ልጆቹን የሚወድ ጤነኛ ከሆነ፣ ጤነኛ ካልሆነ ምን ችግር አለበት? ያው ሌላም ማግባት ይቻላል፣ ሌላም መውለድ ይቻላል አይደል? እንዲህ አስጨናቂም ሳይሆን ሰው እንደሱ አይደል? ለከተማ አንድ፣ ለገጠር አንድ፣ እንደሱ ነው። ምንም ስሜት ላይሰጣቸው ይችላል። ግን ጤነኛ ሰዎች በፍቅር ኃላፊነት ተሰምቷቸው እንደ እግዚአብሔር ቃል የሚኖሩ ሰዎች እንደዚህ ሊሆኑ አይችሉም። በሕግ የታሰረ ኪዳን ውስጥ የሚኖር ሰው እንደፈለገ አይሆንም። ለማንኛውም ባሪያው እንዲህ ሆኖ ኖሮ መጨረሻ ላይ ነፃ እወጣለሁ ብሎ ሲያስብ ልጆቹና ሚስቱ ሊጎትቱት ይችላሉ። እንዲህ አይነቱ ሰው መወሰን አለበት። ወይ ሚስቱንና ልጆቹን ጥሎ መውጣት ለባሪያ አሳዳሪው፣ አለበለዛ ደግሞ ስለ ሚስቱና ስለ ልጆቹ ምልክት ይደረግበታል። የዘላለም ምልክት ከመቃኑ ጋር ተጠግቶ ጆሮውን ይበሳል። ከዛ በኋላ በሰው ሰው እያየ ነው። ይሄ በምስክሮች ፊት ነው የሚሆነው። ስለ ሚስቴና ስለ ልጆቼ የዘላለም ባሪያ ነኝ ይላል። እና ዘጸአት 21ን እናንተ አንብቡት። በተለይ የባሪያ መልክ የሚለው የጳውሎስ ንግግር እንዴት እንዴት እንደሚገባችሁ ይህን መጽሐፍ ክፍል ስታነቡት። ጨምሬ አንድ ሁለት ነገሮች ላስታውሳችሁ በዚሁ ክፍል ላይ። አንድ ባሪያ የባርነት ኑሮና ሕይወት በጣም አስጨናቂ ስለሆነ ባሪያ ነፃ ከሚወጣባቸው ሌላ እድሎች መካከል፣ በመሰረቱ ሌላ እድሎች ማለት አይቻልም። ሁለት እድል ነው ያለው። አንደኛው በሰባተኛው ዓመት፣ እሱም ለዕብራዊ ባሪያ በሰባተኛው ዓመት ነፃ መውጣት ነው። ሁለተኛውና ሌላኛው እድል ይሰራ በነበረበት ቤት ውስጥ ተደብድቦ የአካል ጉዳት ከደረሰበት፣ ወይ ጥርሱ ከተሰበረ፣ ወይ ዓይኑ ከጠፋ፣ ወይ እግሩ ላይ የአካል ጉዳት ብቻ ከደረሰበት ስለተጎዳው ስለዛ ጉዳት ባሪያ አሳዳሪው እንደ ንብረቱ ስለሚቆጠር አይቀጣም። ሰውየው ግን ያ ምክንያት ሆኖ ነፃ እንዲወጣ ሕጉ ይፈቅዳል። ስለዚህ አንድ ሰው ዓይኑ ጠፍቶም ቢሆን፣ ጥርሱ ተሰብሮም ቢሆን፣ እግሩ የሆነ ነገር ሆኖም ተወላክፎም ቢሆን፣ የሆነ ነገር ብቻ ሆኖ እዛ ቤት በደረሰ ችግር ነፃ የሚሆንበት እድል ካለ ፈልጎ ጥርሱን አያሰብርም እንጂ ተሰብሮ ነፃ ከወጣ እንደ ትልቅ እድል ነው የሚቆጥረው። ነፃነት የሚባለው ነገር ለእንዲህ አይነቱ ሰው በጣም ትልቅ እድል ስለሚሆን፣ ከዛ ባሻገር በዛ ክፍል እንደምናየው ባሪያ አሳዳሪው ሰውየውን ቀጥቅጦት አንዳንድ ተንኮለኛ ደብዳቤዎች ያው ሰው የቱ ጋር ቢመታ ቶሎ እንደሚሞት ያውቃሉ። የቱ ጋር ቢደበደብ ደግሞ ሊቆይ እንደሚችል ይታወቃል። አንዳንዴ ሰው ወዲያው ጸጥ የሚልባቸው የሰውነት ክፍሎች አሉ። ደግሞ በደንብ ይሄ በደንብ እንዲህ አይነቱን ነገር በደንብ የሰለጠኑ ሰዎች የት የቱ ጋር ማሸት እንዳለባቸው ያውቃሉ። ሰውን በደንብ አድርገው ቀጥቅጠው ግን ሰውየው 2-3 ቀን ሊማቀቅ ይችላል። ሳምንትም ከዛ በላይም ሊቆይ ይችላል። ቶሎ አይሞትም፣ ግን ውስጡ ጉዳት አለ። እንዲህ አይነት የጥቃት ስልት አለ። እንግዲህ ተንኮለኛ የሆነ ሰው ቶሎ እንዳይሞት አድርጎ ግን በሞትና በሕይወት መካከል አድርጎ ቀጥቅጦ ቢጥለው ወዲያው ከሞተ ሰውየው የሞት ፍርድ ይገባዋል። 2 ቀን 3 ቀን ከሞተ ግን ያንን ሰው ውሃ በማቅረብ፣ እንጀራ በማቅረብ ትሪት አድርጎት ከሆነ ያ እንደ ትልቅ ውለታ ተቆጥሮ፣ ምክንያቱም ባሪያው ስለሆነ ሰውየው አይጠየቅም፣ ከሞተም ይሞታል። አንብባችሁት ከሆነ እንደዚህ ነው የሚለው መጽሐፉ።
ስለዚህ ባርነት ማለት ፈጽሞ መገዛት ማለት ነው። እንደ ዝም ብሎ ይሄ በቃ አንዳንድ ጊዜ እኔ የሥላሴ ባሪያ፣ እኔ የእግዚአብሔር ባሪያ፣ እኔ ምናምን ይላል ሰው። ግን ባሪያ አይደለም፣ ትንንሽ ጌታ ነው። በጣም ብዙ ሰው ውሸቱን ነው። ብዙ ሰው ባሪያ ነኝ የሚለው ለእግዚአብሔር ቃል ተሸንፎ አይደለም። እዚህ ሲባል ሰምቶ ዝም ብሎ አፉ ላይ ስለለመደው ባሪያ አይደለም። ብዙ ሰው ጌታ ነው። በእግዚአብሔር ቃል ላይ ያውም፣ በወንጌል ላይ ያውም፣ በእውነተኛው የተገለጠ የእግዚአብሔር ሐሳብ ላይ ብዙ ሰው ብዙ ሰው ብዙ ሰው ብዙ ሰው አመፀኛ ነው። ባሪያ የሚለው ቃል ዝም ብሎ እዚህ ምላስ ላይ ነው ያለው፣ ወይ አልገባንም ባርነት ምን ማለት እንደሆነ። ማን ነው ለጌታ የሚገዛ፣ ለቃሉ የሚገዛ፣ ለሰማው የትምህርት አይነት ሎሌ የሆነ ማን ነው? ባርነት ማለት ዝም ብሎ እኔ ባሪያ ነኝ፣ እኔ እግዚአብሔር ባሪያ፣ እኔ የክርስቶስ ባሪያ ነኝ የማለት ያህል አይደለም። ባርነትን እዩት በጳውሎስ ሕይወት ውስጥ ነፍሱን እንደማትጠቅም እንደ ከንቱ ነገር ቆጥሮ አናቱ በዘንግ ሲደበደብ፣ በወንዝ በከተማ የስጋ ዘመዶች በሆኑ በአሕዛብ ያ ሁሉ መከራ ሲገጥመው የቀረውን ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ጉዳይ ነው ብሎ ስለ ወንጌል አገልግሎት በክርስቶስ ደም ስለተዋጀችው ቅድስት ስለሆነች ጉባኤ ስለ ቤተ ክርስቲያን፣ በጣም ብዙ ሰው ቤተ ክርስቲያን የሚለው አሁንም ቢሆን ቁሳቁሱን ስለሆነ ይህንን በደንብ መለየት ያስፈልጋል። ስለ ቅድስት ቤተ ክርስቲያን ማለት በደሙ ስለተዋጀው የሰው ልጅ ሕይወት፣ ጌታ ኢየሱስ ሲመጣ ስለሚወስደው የከበረ ማንነት ምንም ነገር ሳይቆጥር በሄደበት ሁሉ በዚህ ሁሉ ዋጋ አገልግሏል። ጳውሎስን ባሪያ ብለን ለመጥራትና የእግዚአብሔር እና የክርስቶስ ኢየሱስ ባሪያ ብለን ለመናገር አፋችንን ሞልተን ለመናገር የሚያስችል ምሳሌ ሊሆንልን ይችላል። ከዚህ በላይ ደግሞ ጌታ ኢየሱስ ክርስቶስን የተነሳሁበትን ሐሳብ ልጠቅልና ይኸውላችሁ የመጨረሻ ነገር ላስታውሳችሁ እዚህ ዘጸአት 21ን ሳለቅ አንድ ባሪያ በጎረቤት በሬ ቢወጋ፣ ማለት ጎረቤት ባለው ሰው በሬ ቢወጋ ቋሚ ተመን አለ። የባሪያ ዋጋ ስንት ነው? 30 ብር። ስለዚህ የተወጋው ባሪያ ሳይሆን ባለ ባሪያው ወደ ባለ በሬው ይሄድና በሬህ ባሪያዬን ስለወጋው ካሳዬን ክፈለኝ ይላል። ተመን አለው፣ 30 ብር ነው። ይህችን 30 ብር በሕግ የተተመነችውን ይከፍለዋል። ስለዚህ የባሪያ ዋጋ በበሬ ከተወጋ ሕይወቱን ብታልፍ ስንት ነው ዋጋዋ? 30 ብር። እና ጳውሎስ በምስሉ እንደ ሰው ተገኝቶ የባሪያን መልክ ይዞ ራሱን አዋረደ ሲል ይሄ ሁሉ ነገር የአይሁድ ትምህርት የነበረው በዛ ሕግና ልማድ ውስጥ የኖረ ሰው እንደመሆኑ መጠን ይሄ ሁሉ ነገር ስለሚገባው ልክ ነው። ጌታ ኢየሱስ ክርስቶስ ልክ ያ ጆሮውን ተበስቶ የዘላለም ባሪያ እንደሚሆን ጌታ ኢየሱስ ክርስቶስ ስለ ሁላችንም የዘላለም የሰው ልጅ ሆኗል። ካረገም በኋላ በአብ ቀኝ እኮ የሰው ልጅ ነው አይደል? እስጢፋኖስ ያለንን ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 7 ላይ እነሆ የእግዚአብሔርን ክብር ጌታ ኢየሱስን በአብ ቀኝ ቆሞ አየዋለኋል። እና በአብ ቀኝ ቆሞ ያየው የሰው ልጅን ነው። እኛን በሆነበት በስጋ በታየበት በዛ ማንነት በዛ መልክ ነው በአብ ቀኝ የተቀመጠው። ስለዚህ በአብ ቀኝ ያለው የሰው ልጅ ነው። ለዘላለም ሰው ሆኗል። ስለማ? ስለ እኛ። እሱ እኮ ፈጣሪ ነው። አዳምን ከምድር አፈር ያበጀው ነው። ምን ችግር አለው? እግዚአብሔር እንደኛ ቢያስብ ኖሮ ጭቃ አድበልብሎ ሌላ አዳም አይሰራም እንዴ? ራሱ አይደል የፈጠረው ከምድር አፈር? አፈር ጠፍቶ ነው። እግዚአብሔር በሚገርም ሁኔታ ሰውን እንደወደደው ጌታ ኢየሱስ ክርስቶስ በመገለጡና ከኛ ጋር በመዛመዱ የታየ ነው። ያ ብቻም ሳይሆን እስኪቆስል ድረስ ጠባሳ አካሉ ላይ እስኪኖር ከትንሣኤ በኋላ እንኳ እጆቹንና ጎኑን አሳያቸው አይደለም የሚለው፣ እስኪ ኑና እዩኝ ሲል እናያለን። ቶማስን እንዲመረምረው ሲፈቅድ እናያለን። ሉቃስ 24 ላይ እጆቹንና ጎኑን አሳያቸው ይላል። ከትንሣኤ በኋላ እንኳ መበሳቱን የሚያሳይ ምልክት ነበረው ጌታ ኢየሱስ። በወዳጆቹ ቤት የቆሰለው ቁስል ለዘላለም ለእኛ የከፈለውን ዋጋ በሚያስታውስ ማንነት ነው ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ እንኳ የተመላለሰው፣ ወደ አባቱም ተመልሶ የሄደው። ከዛ ባሻገር ትሰጡኝ እንደሆነ ዋጋዬን ስጡኝ ብሎ ይሁዳ ሹልክ ብሎ ሲደራደር ማቴዎስ 26 ላይ እንደምናነበው በዘካርያስ ላይ እንደተጻፈው 30 ብር መዘኑለት እና ኢየሱስ ጌታ፣ የሕያው እግዚአብሔር ልጅ፣ አዳኝ፣ በዚህ ስም በምድሪቱ ይታወቃል። እነሱ ግን ይሄን ስላልተቀበሉ የባሪያ ዋጋን የመዘኑለት 30 ብር። እና ጳውሎስ የባሪያን መልክ ያዘ ሲል ራሱን ዝቅ አደረገ ማለት ነው። ራሱን ዝቅ ያደረገበት ልክ ለሞት ያውም ለመስቀል ሞት የታዘዘ ሆነ። ጌታ ኢየሱስ ክርስቶስ ለአባቱ ፈቃድ ራሱን አስገዛ። በዚህ መጠን ራሱን ዝቅ አደረገ። የባሪያን መልክ ያዘ። በማንነቱ ላይ ያለውን ምንነት ነው የሚያሳየን። ምክንያቱም እሱ ቃል ነው ቅድመ ዓለም። አሁን ስግው ቃል ሆነ፣ ስጋን ገንዘብ አደረገ። አሁን የሰው ልጅ ተባለ። የሰው ልጅነት ለሰው ነው ክብሩ እንጂ ለአምላክ አይደለም። እሱ ሲሆን ተዋርዶ ነው የሰው ልጅ የሆነው። ሰው ግን ከእንስሳ ከአራዊት ቅድም እንዳልኩት ላቅ ያለ ስለሆነ ግሩምና ድንቅ ሆኖ የተፈጠረ ነው ከእንስሳ ከፍጥረት አኳያ። ስለዚህ የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ ራሱን አዋርዶ ጌታ ኢየሱስ ክርስቶስ እኛን አትርፎናል። እና በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ደግሞ ይሁን ብሎ ሲናገር እናንተም እርስ በርሳችሁ አንዱ ለሌላው ባሪያ ይሁን ይገዛ ነው መልእክቱ። ገላትያ 4ም ላይ ይህንን ጳውሎስ ደግሞ ይናገረዋል። አንዱ ለሌላው በፍቅር በመታዘዝ እንዲገዛ እርስ በርስ ባለ ሕይወት ይሄ ባርነት ሊሆን እንደሚገባው ጳውሎስ ይሄንን የጌታችን የኢየሱስ ክርስቶስን ሕይወት ዋቢ አድርጎ ምሳሌ አድርጎ ይናገራል። ወገኖች፣ ባርነት ፍጹም መታዘዝ ነው ለጌታ ፈቃድ። ደግሞ ለጌታ ፈቃድ ከታዘዝን ባለፈው ሳምንት እንዳነሳ ነው በተለይ ማቴዎስ 11:30 ላይ ቀንበሬን በላያችሁ ተሸከሙ ነው አይደለም ያለው? እና ሸክሜ ቀሊል ቀንበሬ ልዝብ ነው። ምክንያቱም የጌታ ጸጋ ነው አብሮን የሚሰራው። እንደ ጸጋው ጉልበት መጠን ነው የምንኖረው። እኛ ለመታዘዝ ፈቃደኛ ከሆን የጌታችን የኢየሱስ የሆነውን ቀንበር፣ ቀሊሉን ቀንበር፣ ቀሊሉን ሸክም፣ ልዝቡን ቀንበር ከተሸከምን በእርግጠኝነት ጌታ ኢየሱስ እንዳለው ለነፍሳችሁ ረፍት ታገኛላችሁ። አርፈናል በእርሱ፣ እሱም በማመናችን ደግሞ በጽድቅ በመኖራችን በእረፍት እንኖራለን። ለኃጢአተኛ ሰላም የለውም፣ ለአመፀኛ ሰላም የለውም፣ ለክፉ ሰላም የለውም። ምንም ጥርጥር የለውም። የጌታ የኢየሱስ ክርስቶስ የሆነውን ልዝቡን ቀንበር ማለትም ለጌታ መታዘዝ ማለት ነው። ልዝብ ቀንበር ማለት የዳነ ሰው የሚኖረው ለመዳን ሳይሆን ስለዳነ የሚኖረው ምሕረት ስላገኘ የሚኖረው ሕይወት ነው። ጌታ ከሰይጣን እንዲህ ነፃ አውጥቶን ዝም ብለን እንደፈለግን ደግሞ ለፈቃዳችንም ደግሞም ለዚህ ዓለምም ደግሞም ለሌላ መናፍስትም አሳልፎ አልሰጠንም። ስለዚህ ለእርሱ እንድንሆን ነው የተዋጀ ነው። ለእርሱ እንድንሆን ከተዋጀን ደግሞ ኢየሱስ ጌታ ነው በእኛ ላይ፣ እኛም የእርሱ ሎሌዎች ነን። በዚህ መንገድ ቀሊል የሆነውን ሸክም በመሸከምና ልዝብ የሆነውን ቀንበር በመሸከም የኢየሱስ የሆነውን ትምህርት የሐዲስ ኪዳኑን በፍቅር በመታዘዝ፣ ምክንያቱም ብትወዱኝ ትእዛዜን ጠብቁ ነው ያለው ጌታ ኢየሱስ። ወደነው ከሆነ በፍቅር እንደተወደድን ገብቶን ዮሐንስ እንዳለ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ላይ አስቀድሞ ወዶናልና እኛ ምን ወደዋለን ያለ። ቀድሞ ስለወደደን ነው እኛ የምንወደው። ስለዚህ እንደወደደን ገብቶን ከፍቅር የመነጨ መታዘዝ ከሆነ መታዘዛችን በደስታ የምንኖረው ሕይወት ይሆናል። ስለዚህ ከባድ አይደለም። በክርስቶስ ስም እየኖርን የሚመጣ ጉርብጥብጥ የሚል ነገር ቢኖር እንኳ አንነጫነጭም፣ አናኩተመትምም፣ አናጉረመርምም። ለወንጌል ብለን የከፈልነው ዋጋ ብለን ስንመጻደቅ እሱን ስንቆጥር ጉራችንን ስንቸረችር አንኖርም። አለ ብዙ ሰው በቃ ጉራውን የሚቸረችር ልክ በቃ አንገቱን የተቀላ ነው የሚመስለው። ለወንጌል ብዙ ዋጋ ነው ይሄን ሆኜ ያን ሆኜ ያን ሆኜ ይላል። ምንም አይደለም። እሱን አንቆጥረው ቢሆን እንኳን አንቆጥረው እንኳን ሳይሆን ቢሆን እንኳን አንቆጥረው ቢሆን እንኳን አንመጻደቅም። ምክንያቱም የተከፈለልን ዋጋ ከዚህም በኋላ እድል ኖሮን ብንከፍል እንኳ ከምንከፍለው ዋጋ በላይ ነው። እግዚአብሔር በትልቅ ዋጋ ገዝቶናል። አዎ፣ ከአባቶች እንደሚወረስ በብርና በወርቅ ሳይሆን፣ ብርና ወርቅም ቢሆን በከንቱ ኑሯችሁ ያልፋል ነው ያለው ጴጥሮስ። በከንቱ ኑሯችሁ ያልፋል። ከቤተሰብ የሚወረሰውን በከንቱ በሆነው ኑሮ እዚቹ ይባክናል፣ የትም አይሄድም ወደዛ። ምናልባትም ደግሞ እንደገና ለሌላ ሰው ጥለኸውም ትሄድ ይሆናል ሳትቆነጣጠረው ሳያልቅ። በከንቱ ኑሮ ያልፋል። ከአባቶች የሚወረሰው ብርም ቢሆን ወርቅም ቢሆን ቤት ንብረትም ቢሆን የትኛውም ነገር እንደወረስከው እንዲሁ ደግሞ ሌላም ሊወርስ ይችላል፣ ወይም ደግሞ በከንቱ ኑሮ ሊያልፍ ይችላል። ነገር ግን ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ ነው የሚለው። ስለዚህ ወገኖቼ የደሙ ዋጋ ነን እና በእግዚአብሔር ፊት የመታዘዝ ባሪያ ለጽድቅ ሆነን እንድንኖር በሮሜ ምዕራፍ 6 ከቁጥር 16 እስከ 19 ሐዋርያው ያስገነዝባል። ማቴዎስ 11 ከቁጥር 28 ጀምሮ ያለውን በደንብ ብናስተውለው መልካም ነው። ክብር ለአምላካችን ይሁን። የጌታ ጸጋ ይብዛልን። ባሪያ ሆነን ታዘን እንድንኖር። ፊልጵስዩስ ምዕራፍ 2 ከቁጥር 19 ጀምሮ እስከ 30 ስለ አፍሮዲቱ ጳውሎስ ያለን ነገር አስተማሪ ነው። ላንብበው። በዚህ ይላል፣ አነባዋለሁ። ከ19 ጀምሮ ባነበው መልካም ነው። ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና። ጢሞቴዎስ ታማኝ የሆነ ለራሱ ሳይሆን ለሚያገለግላቸው በተለይም በፊልጵስዩስ ላሉ ሰዎች ኑሮና ሕይወት የሚጨነቅ ታማኝ ስለሆነ ስለ እርሱ ነው እየመሰከረ ያለው። እንደ እርሱ ያለ ሰው ስለሌለኝ ስለ ኑሯችሁ በቅንነት የሚጨነቅና የሚያስብ ስለሆነ እሱን ልልክላችሁ ተስፋ አደርጋለሁ ነው የሚለው። ሁሉ የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየሁ ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ማለትም ይፈታ አይፈታ፣ ይሄ እስራቱ የመጨረሻ ይሁን አይሁን ታስታውሳላችሁ ብዬ ነው። የፊልጵስዩስ መልእክት የእስር ቤት መልእክት ነው። በሮም ታስሮ የጻፈው ነው። እንዴት እንደምሆን ማለት እስቲ እንደው ምን እንደሚወሰንብኝ እሱን ካወቅኩ በኋላ ፈጥኜ ልካለሁ። ራሴ ደግሞ ፈጥኜ እንድመጣ በጌታ ታምኛለሁ። ነገር ግን ወንድሜንና ከኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲቱን እንድልክላችሁ በግድ አስባለሁ። ሁላችሁን ይናፍቃልና እንደ ታመመ ስለሰማችሁ ይተክዛል ይላል። እንግዲህ አፍሮዲቱ የሚባለው ሰው ከእሱ ጋር በቅርብ እንደሆነ ንግግሩ ያስታውቃል። አሁን ባለበት ሁኔታ እና ወደሱ ከመጣ በኋላ የእነሱ መልእክተኛ ነው አፍሮዲቱ። ወደዛ ከመጣ በኋላ ታሞ ነበር በንግግሩ የምናየው። ግን የሚገርመው ነገር መታመሙን እዛ ያሉ ሰዎች ስለሰሙ ቅር ብሎታል። ማለት ይጨነቃሉ ብሎ ማለት ነው። እኛ ቢሆን እንደ አምቡላንስ ምንጮህ ይመስለኛል የምንል ሰው ሁሉ እንዲያውቅልን እና ልባቸውን ነው የሚያሳየን። ለዚህ ነው ማነበው። በእውነት ታሞ ለሞት እንኳ ቀርቦ ነበር። ነገር ግን እግዚአብሔር ማረው፣ ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። ክርስቲያን ይታመማል እንዴ? እግረ መንገዴን ይታመማል፣ ይራባል። ተው እንጂ እውነት ተስፋዬ ይታመማል። ዛሬ አይኔን አመመኝ ሲል ስለነበር ምስክር ይሁን ብዬ ነው። ያው እኔም አስላለሁ አልፎ አልፎ። አዎ አንዳንድ ቅዠት ስላለ ያው ምድሪቱ ላይ ቅዠት አለ። ከ reality ው በጣም የራቀ ዝም ብሎ በቃ ዝም ብሎ አየር ላይ የሚያንሳፍፍ የስህተት ትምህርት ስላለ እንደው እግረ መንገዴን ሳነበው እሱንም ጠቆም ላርግ ብዬ ነው። ታሞ ለሞት ቀርቦ ነበር። ነገር ግን እግዚአብሔር ማረው። በሐዘን ላይ ሐዘን እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቀል በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሳ እስከ ሞት ቀርበዋል። ማለት ሕይወቱን አስይዞ ሕይወቱን ለአደጋ ጥሎ ማለት ነው። በነፍስ መወራረድ ማለት የሕይወት ዋጋ በሚጠይቅ የወንጌል አገልግሎት በጣም አደጋ ወይም ችግር ሊኖር በሚችልበት ሁኔታ ነፍሱን ጳውሎስ እንዳለው ስለ ወንጌል እንደማትጠቅም እንደ ከንቱ ነገር ነፍሴን ቆጠርኳት እንዳለ እንደዚህ በነፍሴ ተወራርጄ ነው የሚል አንድ መዝሙር አለን አይደል? ያርግልን። አዎ፣ በነፍሴ ተወራርጄ ነው፣ በልብሱ የማይወራረድ ሁሉ በነፍሴ ተወራርጄ ነው ይላል። አዎ። እና አፍሮዲቱ አሁን የተገዛ ባሪያ ነው ማለት ነው። በምን? በጌታ ፍቅር፣ በጌታ ፍቅር የተገዛ ባሪያ። ስለዚህ ጌታን በደንብ የሚወድ፣ እንደወደደው ገብቶት በደንብ የሚወድ እና ለቅዱሳን በፊልጵስዩስ ላሉት እሱን ለላኩት፣ እንደገና ለጳውሎስ በእስር ቤት ላለው እንዴት እንደሚሆን ለማያውቀው ያለው አገልግሎትና መሰጠት ለጌታ ስራ፣ የጌታ ለሆነው ስራ በነፍሱ ተወራርዶ ለሞት የቀረበ ሰው፣ ለሞት ጥቂት ጉዳይ ማለት ነው። እግዚአብሔር ምሕረት አደረገለት። ድካሙ ህመሙ እንደው ዝም ብሎ ህመም ብቻም ሳይሆን ለአገልግሎት ካለው መሰጠትና ለአገልግሎት ካለው መባተል ወይም ደግሞ መሮጥ የተነሳ በህይወቱ የተገለጠ መሆኑን ይነግረናል። እና ይሁ አሁን ያነበብኩት የመጽሐፍ ክፍል ላይ የምናያቸው ጢሞቴዎስም ጳውሎስም አፍሮዲቱም የጌታ ባሪያዎች ናቸው። በቃ የተገዙ፣ ጌታ ጌታ ነው ማለት ነው። በእነሱ ህይወት የጌታ ፈቃድ ይከናወናል። ወንጌል ይሰብካሉ። ዋጋ ቢያስከፍልም ዋጋ ለሚያስከፍለው ለወንጌል እውነት ራሳቸውን ይሰጣሉ። እስከ ሞት ድረስ ህይወታቸውን እንደማይከብር ቆጥረው ነፍሳቸውን ሰጥተው አገልግለዋል። በእነዚህ ሰዎች ህይወት ውስጥ የምናየው ትክክለኛ የህይወት መልክ ባርነት ብለን ልንጠራው እንችላለን። በዕብራውያን ምዕራፍ 2 ቁጥር 14 ላይ እና ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ያለውን ቃል አስታውሻችሁ ወደ ቀጣዩ ነገር አልፋለሁ። ዕብራውያን 2 ቁጥር 14 የምናውቀውን በሞት ላይ ስልጣን ያለውን ክፉን ያስታውሰናል። እንደዚህ ነው የሚለው፣ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በሞትም ላይ ስልጣን ያለውን ይኸውም ዲያብሎስን ነው ይልና በስጋና በደም እንዲሁ ተካፈለ ይላል። ቋንቋው ምንድን ነው? አስቀድሞ ያው ሰው በክርስቶስ ከመሆኑ በፊት በሰው ማንነት ላይ ሰልጥኖ የሚኖረው ኃይል በሞት ላይ ስልጣን ያለው ተብሎ ተጠርቷል። ይሄ ኃይል በስም ስለተጠቀሰ ማን ነው ምንድን ነው አንልም። ምክንያቱም ይሄውም ዲያብሎስ ነው ይላል። ዲያብሎስ የሞት ባለስልጣን ሆኖ ወይም በሞት ላይ ስልጣን ያለው ሆኖ ተጠቅሷል። ይኸውላችሁ የዲያብሎስ የግዛት ሰፈር በሰው ቋንቋ ላውራና የግዛት ቀጠና ሞት ይባላል። በሞት ላይ ነው ስልጣን የነበረው። ሰው እንዴት ለሞት ተላልፎ ይሰጣል? በኃጢአት ምክንያት። እንዴት በኃጢአት ይወድቃል? በሕግ ምክንያት። ስለዚህ ሕግ ሲኖር ሕግ መተላለፍ አለ። ሕግ መተላለፍ ኃጢአት ነው። የኃጢአት ደሞዝ ሞት ነው። ስለዚህ ዲያብሎስ ግዛቱ በማን ላይ ነው ማለት ነው? በሟቾች ወይም በሞት ላይ ነው። ጌታ ኢየሱስ ክርስቶስ ከዚህ ስልጣን ሊያድነን በኃጢአተኞች ላይ እድል ያለው በሞት ላይ ስልጣን ካለው ክፉ ሊያድነን ያለ ኃጢአቱ ራሱን አሳልፎ ሰጠ ለሞት። እና ምንድን ነው የሚለን? በሞት ላይ ስልጣን ያለው ነው ይላል። ዲያብሎስ በሞት ላይ፣ ያ ማለት በሟቾች ላይ ወይም ደግሞ በኃጢአተኞች ላይ ማለት ነው ባጭሩ። እና ስልጣን ያለውን በምን እንዲሽር? በስልጣኑ አይደለም፣ በኃይሉ ሳይሆን በሞቱ። በሞቱ የሚሽርበት ምክንያት ምንድን ነው? ጌታ ኢየሱስ ክርስቶስ ኃጢአት የለበትም፣ ግን ስለ ኃጢአተኞች ሊሞት በፈቃዱ ራሱን አሳልፎ ሰጠ። በሞት ላይ የነበረውን ስልጣን ተጠቅሞ ሊሞት የማይገባውን ቅዱሱን አስገደለ። ስለዚህ እግዚአብሔር ቆላስይስ ላይ እንደተጻፈው እልቅናውን ገፎ ከመንገድ አስወገደው። ታስታውሳላችሁ፣ ራእይ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ ለዮሐንስ በታየው ጊዜ ዮሐንስ ያንን ግርማ አይቶ መቆም አቅቶት ተዝለፍልፎ ወደቀ። እጁን ዘርግቶ ዳሰሰው። ሞቼም ነበር፣ ከዘላለም እስከ ዘላለም ሕያው ነኝ አለው። የሞትና የሲኦል መክፈቻ አለኝ። በሌላ ቋንቋ ኃጢአተኛ ጠቅላላ በሞት ቀጠና ውስጥ ነው የሚኖረው በኃጢአት ምክንያት።
የሞትና የሲኦል መክፈቻ አለኝ ሲል በጌታ በኢየሱስ ክርስቶስ የሚያምን ከዚህ ሞት ከዚህ ሲኦል ያመልጣል፣ ከጨለማው ስልጣን አዳነን የሚለው ለዚህ ነው። ሰው ያለ ኢየሱስ ክርስቶስ ከሆነ ሁሉ ኃጢአትን ስለሰራ የእግዚአብሔር ክብር ስለጎደለው በሞት ቀጠና ውስጥ ነው። በሞት ላይ ስልጣን ያለውን በሞቱ እንዲሽር በስጋና በደም እንዲሁ ተካፈለ። የያዘው የአብርሃምን ዘር እንጂ የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ የእግዚአብሔር በሆነው ነገር ሁሉ የሚምርና የሚራራ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ነው የሚለው። ስለዚህ ይሄ ጌታ በሞት ላይ ስልጣን ያለውን በሞቱ ሻረ። ስለዚህ ወገኖቼ አሁን በጣም ጨካኝ ከሆነው ገዢ አምልጠናል። በሞት ላይ ስልጣን ከነበረው ኃይል አምልጠናል። በክርስቶስ ሞት ነው ያመለጥነው። በክርስቶስ ሞት ካመለጥን ሕግ ጠብቀን አይደለም ማለት ነው። በክርስቶስ ሞት ካመለጥን በግላችን ጸድቀን አይደለም ማለት ነው። ስለዚህ ኢየሱስ ክርስቶስ ካዳነን ያዳነን ከምንድን ነው? ከጨለማው ስልጣን፣ በሌላ ቋንቋ ከሞት፣ በሌላ ቋንቋ ከኃጢአት፣ በሌላ ቋንቋ ከሕግ ጭምር። ስለዚህ ከሕጉ ስላመለጥን ከኃጢአት አምልጠናል። ከኃጢአት ስላመለጥን ከሞት አምልጠናል። ከሞት ስላመለጥን ከጨለማው ስልጣን አምልጠናል። እግዚአብሔር በክርስቶስ ያደረገው ይሄንን ነው። ስለዚህ አስጨናቂና ገዳይ ከነበረው ኃይል፣ በሞት ላይ ስልጣን ከነበረው ኃይል በሞቱ ተርፈናል፣ ድነናል፣ አምልጠናል። ነገር ግን አሁን ለተገዛንለት ለትምህርት አይነት ከልባችን ስለምንታዘዝ ለጽድቅ የመታዘዝ ባሪያዎች ነን እና አሁን የምንኖርበት ሕይወት ልዝብ ቀንበር ቀሊል ሸክም ያለበት አለው፣ ኃላፊነት አለበት። ዝም ብለን አለ የምንኖረው። ክርስትናው ዝም ብሎ ዝሮ አይደለም፣ ዝም ብሎ ልቅ አይደለም። የምንኖርለት የህይወት አይነት አለ፣ ጤናማ ህይወት አለ። ይህን ጤናማ ህይወት በተመለከተ ወገኖቼ በጌታ ጸጋ ተደግፈን ስለምንኖር ሸክም አለው፣ ሸክሙ ቀሊል ነው። ቀንበር አለው፣ ቀንበሩ ልዝብ ነው። ስለዚህ አሁን በጌታ ምሕረት የጌታ ሆነናልና ከገዳዩ ከነፍሰ ገዳዩ አምልጠናል። ታስታውሳላችሁ ዮሐንስ 10:10 ላይ ሌባው ይለዋል። ይህንን ሌባ በእርግጥ በምሳሌ የቀረበ ቋንቋ ነው። ሌባው ሊሰርቅ ሊያርድና ሊያጠፋ እንጂ ስለሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስለዚህ ከክፉዎች አምልጠናል። አሁን በሚወደን ሕይወቱን ስለኛ አሳልፎ በሰጠ በእርሱ ስር እንኖራለን። እሱ አምላካችንና አባታችን፣ ቅድም ስጀምረው እንዳነሳሁት ታላቅ ወንድማችን፣ ደግሞ ባልንጀራ ያደረገን ወዳጃችን፣ ደግሞ ጌታችን ነው። ይገዛል፣ ያስተዳድራል። ፈቃዳችን ለፈቃዱ ሊሸነፍ ይገባዋል። እና ወገኖቼ ስለዚህ እኛ አገልጋዮች ነን ስንል ባሪያዎች ነን ማለታችን ነው። እግዚአብሔር ከረዳን ለፈቃዱ የምናገለግለው የእግዚአብሔርን ዓላማ ነው። የምናገለግለው ለእግዚአብሔር ፈቃድ ነው። ለእግዚአብሔር ፈቃድ ታዘን። ስለዚህ እኛም ሆንን የምናገለግላቸውና የምናገለግለው አገልግሎት የማን ነው ማለት ነው? የገዛን ነው። አንድ ሁለት ነገሮችን ላነሳ እወዳለሁ ስለ ባሪያ። እንደው ከአገልግሎት ትምህርት ጨለፍ ያደረኩትን ጠቃሚ ነው ብዬ ስላሰብኩ ጊዜው የያዝኩትን ሁሉ እንድናይ ባይፈቅድም ግን ምሳሌ መልካም ነውና ምሳሌ ያነሳለሁ የተወሰነ። በደንብ አስተውሉ። ባሪያ በጌታ ፍቅር የተገዛና የጌታ የሆነ በጌታ ደም የተዋጀ ነው። ስለዚህ ተገዝቶ የራሱን ሳይሆን የጌታን ፈቃድ የሚያገለግል ባሪያ ባሪያ ነው። በፍቅር የታሰረ የጌታ ባሪያ ማለት ነው። አንዳንድ ጊዜ በቤተ ክርስቲያን ውስጥ ይሄ በፈቃዱ የሚያገለግል volunteer የምንለው አገልጋይ አለ አይደል? በነፃ ነው የማገለግለው። አንዳንድ ሰዎች እንደዚህ ሲሉ እሰማለሁ። እኔ እኮ ደሞዝ አይከፈለኝም። ነግሬያችሁ የለም አንድ ሻሸመኔ ሲሄድ ያገኘሁትም ሰው መጽሐፍ ቅዱስ ይዞ ከዝዋይ አለፍ ብሎ እየኳተነ አገኘሁት እና በጣም ቸኩያለሁ። አንድ አገልግሎት ረፍዶብኝ ነው የምሄደው፣ ብቻዬን ነኝ ያለሁት። መዝሙር እየሰማሁ ግራና ቀኝ ላይም በፍጥነት እየነዳሁ አልፌው ሄድኩ እና መጽሐፍ ቅዱስ ይዞ እንደዚህ እጁን ዘረጋልኝ። ልብ አላልኩትም እና ካለፍኩት በኋላ ሳየው እጁ ላይ መጽሐፍ ቅዱስ አለ። በጣም ርቄ ሄጃለሁ፣ ግን በቃ አላስችላለኝና ዞሬ ተመለስኩ እና አስገባሁትና ያው ጓደኛ አገኘው ማለት ነው። ከዝዋይ በኋላ እየተጓዝን ክርስቲያን ነህ አልኩት። አዎ አለኝ። የት እንደሚያገለግል ጠየቅኩት፣ ነገረኝ። እነማን እንደሚያገለግሉ ጠየቅኩት፣ ባላቃቸውም ነገረኝ። እና ብቻ ስለ አገልግሎት ስለ መንፈሳዊ ነገር እያወራን ጥቂት ተጓዝን እና የምትላቸው አገልጋዮች ይመጣሉ፣ እንዴት ነው ምናምን ብዬ አንዳንድ ነገሮችን ጠየቅኩት። ወደ ጌታ ከመጣሁ 5 ዓመቴ ነው። ቤተሰቦቼ አሕዛብ ናቸው፣ ያው ከማይጠመቁት ማለቱ ነው። አሕዛብ ናቸው እና ጌታ እንደዚህ አገለግላለሁ ብሎ ብቻ ብዙ ነገር አወራኝ። እና እንዴት ነው አገልግሎት ብዬ ጠበቅ አድርጌ ስጠይቀው በብላሽ እኮ ነው የማገለግለው አለኝ። እና በብላሽ ማለት በነፃ ማለት ነው። እና በብላሽ እኮ ነው የማገለግለው አለኝ እና በጣም አሳዘነኝ። በብላሽ እንዳልሆነ ነገርኩት። የዚህ አገልግሎት ባለቤት እንዳለ፣ እግዚአብሔር እንዳለ በሰማይ፣ ሌላው ቀርቶ ቀጥረውት እንኳ ደሞዝ ቢከፍሉት የአገልጋይ ደሞዙ ከቤተክርስቲያን የሚያገኘው ገንዘብ እንዳይደለ፣ ያ ከሆነ ኪሳራ እንደሆነ፣ እግዚአብሔርን አስቦ ቅጥረኛም ባይሆን በቅንነት እንዲያገለግል እያወራሁት እስከ አርሲ ነገሌ ደረስን እና እኔ ተሻግሬ ሄድኩ። እና እንደው ይሄ እንኳ ምስኪን ነው፣ ገጠር የሚያገለግል አንድ ምስኪን አገልጋይ ነው። አንዳንድ ጊዜ ቤተክርስቲያን አካባቢ በተለያየ ኃላፊነት ላይ ሰዎች ይቀመጡና እኔ ምን ለማን ብዬ ነው ይላሉ። እኔ ደሞዝ አይቆረጥልኝ፣ እኔ እኮ በነፃ ነው የማገለግለው። ነግሬያችኋለሁ ከዚህ በፊት አንዳንድ ቦታ በፊት እናገለግል በነበረበት አውደ ምሕረት አንድ ሁለት ሶስት እንደው በጣም እንደው አንጀት የሚልጡ አገልጋዮች አስታውሳለሁ። አሁንም አሉ። እና በቃ መኪና አቁመው ነው በር ላይ የሚገቡት። እኛ እኮ ተቸግረን አይደለም፣ እኛ እኮ ምናምን ይላሉ፣ ይመጻደቃሉ። እኛ እኮ ይላሉ። እና በጣም ያሳዝናል። ማለት ማን እንደሚያገለግል ሰው ካላወቀ፣ በሚያገኘውና በሚያጣው ነገር አገልግሎትን ከመዘነ፣ በሚያገኘውና በሚያጣው ነገር መጠን እያሰበ የሚተጋም የሚደክምም ከሆነ ይቻላል። እንደ ማንኛውም የስራ መስክ ማገልገል ይቻላል። ሰው የዓለማዊ አስተማሪም ሆኖ እንጀራ ይበላል። የእንጀራ ጉዳይ ከሆነ ምን ችግር አለ? ሰው ፊዚክስም ኬሚስትሪም ባዮሎጂም አስተምሮ ይኖራል እንደ ማንኛውም ሰው፣ እንደ ማንኛውም ስራ። መንፈሳዊ ዓለም ውስጥ ይሄ ከሆነ የሚያተራምሰን በጣም ምስኪኖች ነን። በጣም ምስኪኖች ነን። ምክንያቱም ቤተ ክርስቲያን ሲጀመር በሰማይ ላለ ጉዳይ በምድር ላይ እግዚአብሔር ያስቀመጣት፣ እንግዲህ በሰው ቋንቋ እንደ ኤምባሲ የምንቁጠራት፣ አገልጋዮቹንም እንደ አምባሳደር የምንቁጠራቸው፣ በሰማይ ላለው ለእግዚአብሔር መንግስት ሰዎችን የምትዋጅ የጌታ የሆነች፣ ጌታ ራሱ በገለጠበት ቋንቋ የገሃነም ደጆች የማይችሏት የጌታ የሆነች ናት። እና ይሄ ሲረሳና ወደ ታች ሲወርድ ሰው ክብሩ ያስጨንቀዋል፣ ስሙ ያስጨንቀዋል፣ ጥቅሙ ያስጨንቀዋል። ይኸው እያተራመሰን ያለው እሱ አይደል? አዎ፣ ምን ጥርጥር አለው? የእግዚአብሔር መንግስት ነው የሚያባላን የሚያራግጠን፣ የሰው መዳን ነው፣ የዘላለም ሕይወት ነው የሚያናክሰን። ቤተ ክርስቲያን የገሃነም ደጆች አይችሏትም። ቤተ ክርስቲያኔ እንዳለው ጌታ ኢየሱስ ክርስቶስ እንደዚህ ከሆነች አገልጋዮቿም ደግሞ እግዚአብሔር በሚሰጣቸው ጸጋ ለእግዚአብሔር መንግስት በባርነት የሚኖሩ ናቸው እንጂ ጌቶች አይደሉም። ባርነት ነው ውበታችን፣ እግዚአብሔር ቢረዳን ማለት ነው። መታዘዝ ነው ክብራችን፣ እግዚአብሔር ቢረዳን ብናስተውል። ግን አንዳንድ ጊዜ በቃ ይሄ በፈቃዱ እንደሚያገለግል ሰው እንደ ልባችን እንደ ፈቃዳችን ልንሆን እንችላለን። ነፃ አገልግሎት እንደሚሰጥ ሰው እና እንደው ተገዝቶ በሚያገለግል ባሪያና በነፃ በሚያገለግል ሰው መካከል ለንጽጽር የተወሰኑ ነጥቦችን ባነሳ መልእክቴን በደንብ ለማስጨበጥ፣ ለምሳሌ በፈቃዱ የሚያገለግል ማለት እንደፈለገ የሚያገለግል ባሪያ ያልሆነ እና በራሱ ፈቃድ እንደሚያገለግል የሚያስብ ሰው መቼ የቱን እንደሚሰራ ይመርጣል።
እንደ ባሪያ አይደለም። የራሱ ጊዜ አመቻችቶ ሲመቸው ያገለግላል። በየትኛው ጊዜ ምን እንደሚሰራ ሊመርጥ ይችላል። ስራውን ጭምር ሊመርጥ ይችላል፣ የሚሰራውን ስራ። ምክንያቱም ተጠርቶና ባሪያ ሆኖ ተገዝቶ እንደ አካል ብልት የማይሰራ ስራ መርጦ እቺ እቺ ናት የምትመቸኝ ሊል ይችላል። ሲመቸው የሚመቸው ነገር በሚመቸው ጊዜና ሁኔታ ይሰራል። እንደው ለዚህ በጣም እንደው ጳውሎስ በሆነ መልእክቱ በአንደኛ ቆሮንቶስ ምዕራፍ 16 ላይ ጠቆም ካደረጋቸው ሰዎች እንደው ለዚህ እንደ ምሳሌ እንደው አጵሎስን እናነሳዋለን። አንደኛ ቆሮንቶስ 16:12። እንደምታውቁት ጳውሎስ ማን ነው? አጵሎስ ያው በጣም በእውቀት የበረታ ብርቱ አገልጋይ ነው። በጣም በመጽሐፍት እውቀት የደረጀ ነገር እንደነበረው ከሐዋርያ ሥራ 18 ጀምሮ ከጳውሎስ ጋር የነበረውን ወዳጅነት ያመለክታል። በጣም የመጽሐፍ እውቀት የነበረው ግን የአዲስ ኪዳን እውነት በደንብ ስላልበራለት አቂላና ጵርስቅላ የሚባሉ ሁለት ሰዎች ትንሽ ብልጭ አድርገውለት የበለጠ በጸጋ በእውቀት ቤተክርስቲያንን ሲጠቅም የነበረ ሰው ነው። እና ግን ከጳውሎስ ንግግር ይሄ ሰው አዋቂ ነው እንጂ በእውቀት ጠቃሚ ነገር ይኖረው እንጂ ትሁትና ታዛዥ ሰው አይመስለኝም። እንደነ ጢሞቴዎስ፣ እንደነ ፊልሞና፣ እንደነ ቲኪቆስ፣ እንደነ አፍሮዲቱ በጣም ትሁትና ለጳውሎስ አገልግሎት ወይም ደግሞ በጳውሎስ በኩል እግዚአብሔር ለሚሰራው ነገር ታዛዥ ሰው አይመስልም። በንግግሩ ውስጥ ይህንን እናያለን። ገርሞኝም ስላነበብኩት ስለተካፈልኩትም ነው ይህን ማካፍላችሁ። አንደኛ ቆሮንቶስ 16:12 ላይ እንዲህ የሚል ቃል ተጽፎ እናያለን። የውላችሁ ቁጥር 10 ጀምሮ ላንብበው፣ ከቁጥር 9 ጀምሮ። ስራ የሞላበት ትልቅ በር ተከፍቶልኛልና ይላል ሐዋርያው። ተቃዋሚዎቹ ግን ብዙ ናቸው። ጢሞቴዎስም የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ ይላል። ታስታውሳላችሁ፣ አንደኛና ሁለተኛ ጢሞቴዎስን ስናጠና ጢሞቴዎስ በመልእክቱ ላይ እንደተጻፈው ትንሽ አፋራም ወይም ደግሞ ድፍር ያላለ፣ አንዳንድ ሰው በተፈጥሮ ደፋር ያልሆነ እንዲሁ አይናፋር የሆነ ይሆናል። እና በጢሞቴዎስ መልእክትም በዚህም መልእክት እንደምናየው፣ ማለት ጳውሎስ ለጢሞቴዎስ በጻፈው መልእክት ማለት ነው፣ ማንም ታናሽነትን አይናቀው ከሚለውና እዚህ ጋር ከተጻፈው ጋር ስናየው ጢሞቴዎስ አገልጋይ ነው፣ ታማኝ አገልጋይ ነው፣ ለሌላው የሚያስብ አገልጋይ ነው፣ እውነተኛ ልጅ ነው። ለጳውሎስ በእውነት ገብቶት ነው የሚያገለግለው። ግን አፋራም ነገር ነው እና ዝም ብሎ አይናፋር ነገር ነው እና ደፈር ብሎ የሚያገለግል ሰው አይመስልም። እና ጢሞቴዎስ የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ፣ እንደ እኔ ደግሞ የጌታን ስራ ይሰራልና እንግዲህ ማንም አይናቀው ይላል። በእድሜም ወጣት ነው። አሁንም ያልኩት ነገር አለ። ፍርሃትና ንቀት እንደው እንዳይጫወትበት ይህን ሰው አክብሩት፣ እንደ እኔ ነው የጌታን ስራ የሚሰራው ይላል። ነገር ግን ከወንድሞች ጋር እጠብቀዋለሁና ወደ እኔ ይመጣ ዘንድ በሰላም በጉዞ እርዱት። በቃ የሚያስፈልገውን ነገር በማድረግ የሚያደርገውን ጉዞ ወደ እኔ ስለሚመጣ ይህንን አድርጉ ይላል። ይህን ካለ በኋላ ስለ ወንድማችን ስለ አጵሎስ ግን ይላል። ስለ ወንድማችን ስለ አጵሎስ ግን ከወንድሞቹ ጋር ወደ እናንተ ሊሄድ እጅግ አድርጌ ለምኜው ነበር ይላል። እና እባክህ ሂድ፣ ከወንድሞች ጋር አብረህ ሄደህ በዛ የሚኖሩ ቅዱሳንን፣ በቆሮንቶስ የሚኖሩ ቅዱሳንን እርዳ ብሎ በጣም ለምኖት እንደነበረ ይናገራል። እና እጅግ አድርጌ ለምኜው ነበር፣ ዛሬም ለመምጣት ከቶ ፈቃድ አልነበረውም። ማለት ጠንከር ያለ ልብና የማይታዘዝ ሰው መሆኑን ይናገርና ሲመቸው ግን ይመጣል። እንዲሁም የሚያሳዝን ሰው ነው። አዎ፣ ሲመቸው ይመጣል። እና እንደው አጵሎሳዊነት በጣም አደገኛ ነው። እግዚአብሔርን ታዘን ተሸንፈን ሎሌ ሆነን ባሪያ ሆነን እንጂ አመቻምቸንና ሲመቸን የምናገለግል ከሆንን በትክክል ባሪያዎች አይደለን። እና ባሪያ ተገዝቶ የሚያገለግል ባሪያ፣ ፈቃዱን ለእግዚአብሔር ፈቃድ አሳልፎ የሰጠ ባሪያ እንደዚህ አይሆንም። እና በጣም ለምኖት እንዳልተሳካለትም ፈቃደኛ እንዳልሆነም፣ በቃ ታዛዥ እንዳልሆነም በንግግሩ ያስረዳል። እና ሲመቸው ግን ይመጣል። እና እንዴት ነው ጌታ የምናከብረው የምናገለግለው? ይህን ማስተዋል ይኖርብናል። እንደ ኢየሱስ ጌታ ነው እያልን በተለይ አገልጋይ ነን ብለን የምናስብ፣ ማያገለግል ሰው እንደሌለ በዚህ ሕይወት ውስጥ ባለፈው አንስተናል። በተገለጠ ሁኔታ ከጸጋ ስጦታ ጋር ተያይዞ ወይም ደግሞ በቤተ ክርስቲያን ውስጥ ካለን ግልጽ የሆነ አገልግሎት ጋር ተያይዞ እንደው የምናገለግል የሚለው ቋንቋ ለምዶብን ነው እንጂ የአካሉ ብልት ሆኖ የማያገለግል ማንም የለም። ይህንን በደንብ ማስተዋል ያስፈልጋል። እና አጵሎስ እንደዚህ አይነት ሰው ነው። እና ይሄ በፈቃዱ የሚያገለግል ሰው በቃ ስሜቱን ነው የሚጠቀመው። የሌሎች የቅዱሳንን ልብ አያሳርፍም። በመሰረቱ እርስ በርስም አለመታዘዝ እኮ በጣም ያዝላል። ታውቃላችሁ አይደል? ያዝላል። ለጌታ መታዘዝ ማለት ምን ማለት ነው? በስጋ መጥቶ ፊት ለፊት ተቀምጦ ይሄን አድርግ ይሄን አታድርግ እኮ አይለንም። እንደ ቃሉ እርስ በርሳችን ያለን መታዘዝ እኮ ነው ለጌታ መታዘዝ። አንዳንዴ በጣም ልባችን ጠንካራ ሆኖ የማንታዘዝ የምናስቸግር ይሄ አኞ የሆነ እንደ ሃንኮክ ጎማ ዝም ብሎ በቃ ችክ ያለ ሆነን የምንኖር ሰዎች እናዝላለን። አጠገብ ያለውንም ሰው እናዝላለን። አኞ ታውቃላችሁ? ምንድን ነው አኞ? የማይታኘክ ስጋ፣ ገር ያልሆነ እና እንደዛ ልንሆን እንችላለን። አንዳንዴ እርስ በርሳችን ባለ ግንኙነት ጤናማ ላንሆን እንችላለን። እና እግዚአብሔርን የሚያገለግል ሰው ገር መሆን አለበት። ጌታ ኢየሱስ የዋህ አይደል? እኔ የዋህ በልቤም ትሁት ነኝ ነው ያለው። በጣም ብልጣብልጥ ሆነን የራሳችንን advantage ጠብቀን ማንታዘዝ፣ ሲመቸን የምንፈልገው የምናደርግ፣ አለበለዚያ የሌላውን ልብ የማናሳርፍ፣ ዝም ብለን ችክ ብለን የምንኖር ከሆነ በእውነት ለዚህ አገልግሎት ወይም የጌታ ባሪያ ለሚለው የአገልግሎት መልክ እናስቸግራለን።